በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በውጭም በሀገር ውስጥ ያላችሁ የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች በያላችሁበት የክርስቶስ ሰላም ይድረሳችሁ። እንኳን ለአዲሱ ዓመት በሰላም በጤና አደረሰን አደረሳችሁ። የወለላይቱ እመቤት ልጆች ዛሬ እንግዲህ በድጋሚ በፊታችሁ መጥቻለሁ፣ በፊታችሁ ቆሜያለሁ። ዛሬ የመጣሁበት እጅግ በጣም የሚያሳስብ፣ የሚያስጨንቅ እና እንቅልፍ እና እረፍት የሚነሳ ነገር ስለሆነ ነው እና ዛሬ ፊታችሁ የመጣሁት በዚሁ በመዲናችን በአዲስ አበባ ጎሮ በሚባል ሰፈር የእመቤታችን የድንግል ማርያም ቤተክርስቲያን አለች። የዚች ቤተክርስቲያን ስሟ ወይን አምባ ቅድስት ማርያም ቤተክርስቲያን ነው የሚባለው። በጣም በሚያሳዝን ሁኔታ ቤተክርስቲያኗ በዕዳ ነው ያለችው ብዬ ስናገር ምናልባት ለማመን ሊከብደን ይችላል። ብዙዎቻችሁም እንዴት ቤተክርስቲያን በዕዳ ልትኖር ትችላለች ብላችሁም ልታስቡ ትችላላችሁና የሚገርማችሁ ቤተክርስቲያኗ የራሷ የመሬት ይዞታ ያላት በጣም ጥቂት ነው። 300 ካሬ ሜትር እንኳን የማይሞላ ቦታ ነው እና ያለው። እዛ ቦታ ላይ የእመቤታችን ቤተክርስቲያን በቆርቆሮ ተሰርቶ ነው እና ያለው። ቤተክርስቲያኗ ዙሪያዋን በሰው መሬት ነው የታጠረችው። በሚገርም ሁኔታ ደግሞ በዙሪያው ደግሞ ዙሪያ ገባውን ብዙ መናፍቆችና አህዛብ ያሉበትና የከበቡበት ቦታ ነው እና እዛ ያሉት ማህበረ ካህናት ቤተክርስቲያኗን እንግዲህ አገልግሎቱን ለማስቀጠል የመሬት ይዞታ ወይም ደግሞ የመሬት ጥበት ስለነበረባቸው መሬቱን እየገዙ ለማስፋፋት ፈልገው በሚገርም ሁኔታ በዙሪያ ያለውን መሬት ቀብዲ ከፍለውበት ከ8 እስከ 10 ሚሊዮን ብር ቤተክርስቲያኗ ዕዳ አለባት እና በጣም በሚያሳዝን ሁኔታ ማህበረ ካህናቱም ሰላምና እረፍት አጥተው እጅግ በጣም በጭንቀት ላይ ነው ያሉት እና ቤተክርስቲያኗ በዙሪያዋ ያሉትን መሬት በብድር ቀብዲ በመስጠት በመግዛት ወደ 10 ሚሊዮን ብር ዕዳ አለባትና በእውነት የእመቤታችን ቤተክርስቲያን የተሰራበት ቦታ በዕዳ የተያዘ ቦታ ስለሆነ እመቤታችንን የምትወዱ፣ ወለላይቱ እመቤትን የምትወዱ የእመብርሃን ልጆች፣ የእመብርሃን እንደ ወዳጆች ዛሬ ፊት ለፊት በእመብርሃን ስም እንደው የምለምናችሁ እንደው ተባብረን እችን ቤተክርስቲያን ካለባት ዕዳ ነፃ አውጥተን ቦታውን አስከብረን አገልግሎቱ የሚቀጥልበት ህዝቡ በረከት የሚያገኝበትን ነገር እንደው ብትተባበሩኝ ብዬ እንደው በወይን አምባ ማርያም በድንግል ማርያም ስም እለምናችኋለሁ፣ እማጸናችኋለሁ። ይህንን ችግር ለእኔ ሲነግሩኝ ስለ እውነት ነው የምላችሁ። ሁላችንም የእመቤታችን ነገር አይሆንልንምና ይህንን ነገር ስሰማ በጣም እረፍትና ሰላም ነው ያጣሁት። ቀጥታ ቦታው እዛው ድረስ ሄጄ ያለውን የቤተ ክርስቲያኑን ችግር ያለውን ደግሞ ተግዳሮት ጠይቄያቸው ሁሉም እዛ ያሉት አገልጋዮችም ተገልጋዮችም ያለውን ችግር በሚገባ ነግረውኛልና እንደው የእመብርሃን ልጆች እንደው አዲስ ዓመት ነው። በአዲስ ዓመት እንደው አዲስ የበረከት ስራ ሰርተን እመቤታችን እንደው ጸጋ በረከት እንድታድለን ሁላችንም እንተባበር። እመቤታችን ወላዲተ አምላክ በልጇ ዘንድ የእኛን የኃጢአት ዕዳ በጸሎቷ በምልጇ እየከፈለች እያስተሰረች ምሕረትና ቸርነት ከልጇ የምታሰጠንን እናት ይዘን እሷ ደግሞ ቤተክርስቲያኗ ቦታዋ በዕዳ ተይዞ የእመቤታችን ቤተክርስቲያን ቦታው ዕዳ አለበት፣ በ10 ሚሊዮን ዕዳ ተይዟል። አገልግሎቱ ፈተና ገጥሞታል። አገልግሎቱ እንዳይቀጥል ብዙ ተግዳሮት አለበት ብለን ስንናገር ስንሰማ እጅግ በጣም ያሳዝናልና እንደው በዚህ አዲስ ዓመት ላይ እንደው በውጭም በሀገር ውስጥም ያላችሁ ሰዎች እንደው በወለላይቱ እመቤት በድንግል ማርያም ስም ነው የምማጸናችሁ። አስራታችሁን በረከታችሁን ለዚች ቦታ ላይ በማዋል እችን ቤተክርስቲያን ከዕዳ ነፃ እናውጣት። እመቤታችን ከኃጢአት ዕዳ በልጇ ዘንድ ነፃ እንድታወጣን እኛም የእመቤታችንን የቦታውን ዕዳ እንክፈል። እመቤታችን በላይ በሰማይ በልጇ ዘንድ እንደው ዘላለማዊ መንግስቱን እንድታወርሰን የእመቤታችንን ደግሞ ቤት እኛ እንደው ልንሰራላት ልናስከብርላት ይገባልና እንደው በእመብርሃን ስም በእኔ ስም አይደለም፣ በራሷ በቤተ ክርስቲያኗ የራሷ አካውንት አለ። ጠቅላይ ቤተ ክህነት እውቅና የሰጠው ቦታ ነው። ቤተ ክህነት የራሱ አካውንት እንዲኖረው ያስተካከለለትና አካውንቱን የሰጠው ቦታ ስለሆነ የራሷ የቤተ ክርስቲያኗ አካውንት ስላለ አስራታችሁን በረከታችሁን እዛ ውስጥ በመክተት እንደው በአጭር ጊዜ ውስጥ ይሄንን ዕዳ እንክፈል። የሚገርማችሁ እስከ ጥቅምት 10 ድረስ ዕዳው ካልተከፈለ ውሉ ይፈርሳል። ቤተክርስቲያኗም ምእመናኑም ካህናቱም ችግር ውስጥ ይገባሉና ምን አይነት ችግር ላይ እንዳሉ፣ እንዴት አይነት ፈተና ላይ እንዳሉ፣ ቤተክርስቲያኗ ምን እንደምትመስል፣ ቦታው እንዴት ባለ ዕዳ እንደተያዘ ቀጥታ ወደዛ ወስዳችሁና ያለውን ነገር ትመለከታላችሁ።
እንግዲህ መጋቤ ሃይማኖት የማነ ብርሃን እንዲሁም መምህር ኃይለ ማርያም ባቀረቡልኝ ጥያቄ መሰረት ስለ ቦታው ችግር ስላለው ፈተናና ተግዳሮት ሲነግሩኝ በእውነት እንቅልፍ ነው የነሳኝ። ምክንያቱም እንደምታውቁት ምናልባት የማታውቁም ሰዎች ካላችሁ የማገለግለው በታላቋ ደብር በመንበረ ፀሐይ በእንጦጦ ማርያም ቤተክርስቲያን ነው። እጅግ በጣም ብዙ ሺህ ሰው አለ። ሰፊ የጸበልና የቅባ ቅዱስ አገልግሎት እዛ ቦታ ላይ ይሰጣል። እዚህ ቦታ ላይ ያለውን ፈተና ስሰማ ግን እዛም ያለችው እመቤታችን ናት፣ እዚህም ያለችው እመቤታችን ናት። ቤተክርስቲያን በወርቅና በእንቁ በሚያምር ሕንፃ ተሰርቶ ቢቀደስበት፣ በዚች ደግሞ በምታያት በምታሳዝን በቆርቆሮ በተሰራችው ቤተክርስቲያን ቢቀደስበት የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ ክብሩ እኩል ነው። በሚያምር ቤተክርስቲያን ስለተቀደሰ የሚያምር ስጋው ደሙ የለም። በደሳሳና በሳር ጎጆ ስለተቀደሰ የሚያንስ ክብሩ ጸጋው የሚጎድል ቅዱስ ስጋውና ክቡር ደሙ የለም። ስጋው ደሙ የትም ይቀደስ የትም ይቀደስ ቤተክርስቲያን ከሆነ ያው ራሱ ነው አይደለ? ስለዚህ እዚህ ቦታ ላይ በእውነት ነው የምላችሁ እመቤታችን በዕዳ ተይዛለች ሲባል በጣም ነው የደነገጥኩት። ምክንያቱም እኛ በኃጢአት ዕዳ ተይዘን፣ በኃጢአት ፍዳ ተይዘን፣ በኃጢአት ረክሰን ጌታችን መድኃኒታችን ኢየሱስ ክርስቶስ ልጇ ዘንድ የኃጢአታችንን ሂሳብ የምታወራርድልን፣ የኃጢአታችንን ስርየት የምታሰጠን፣ የኃጢአታችንን ዕዳ በእንባዋ በምልጃዋ በጸሎቷ እየከፈለች ነፃ የምታወጣን ማናት? እመቤታችን። በጣም ያሳዝናልና ያ መሬት ወደ 320 ሺህ ብር ነው። አስቸኳይ ክፍያ ይፈልጋል። የመሬቱ ባለቤት እግዚአብሔር ይስጠው፣ እሱ ሆኖ ነው ይህንንም የሰጠው። በብድር ሰጥቶ ይመስለኛል ወደ 50 ስንት ብር ነው? ወደ 56 ሺህ ብር ክፍያ ተብሎ ቅድሚያ ሰጥተውታል። የሚቀር ደግሞ 270 ሺህ ብር አለ። ስለዚህ እንዴት እናደርጋለን ሲሉ ይሄ እመቤታችን የኔን ኃጢአት በልጇ ዘንድ በጸሎት ዕዳዬን እንድትከፍልልኝ ለኔም ደግሞ እዚህ ቦታ ላይ ማስታወሻና በረከት እንዲሆነኝ ቢያንስ በራሴ ማንንም ሳላስቸግር ሰውንም ሳላስተባብር የራሴን የግሌን በረከት እዚች ቦታ ላይ እንደው የኔን ማስታወሻ እንድትሆነኝ የቀረችውን መሬት እዳውን እኔ ከፍላለሁ ብዬ ይኸው ዛሬ 270 ሺህ ብሩን ራሴ ይዤ መጥቻለሁ። ይኸው በእናንተ ፊት ለአባታችን አስረክባለሁ። ይኸው አባታችን መጋቤ ሃይማኖት ይረከቡኝ። ያዙት፣ በረከት ነው።
ቃላት ያጥራል ሰው ደስ ሲለውና በእውነት ይህን ያደረገ እግዚአብሔር ነው። ይህን ያደረገች እመቤታችን ናት። እስቲ አመስግኗት በማርያም።
ስለዚች ቦታ በዚህ ቦታ ላይ ያሉት የዚች ደብር አስተዳዳሪ የሆኑት መጋቤ ሃይማኖት የማነ ብርሃን እስኪ መልእክት አለኝ ይላሉ። የእሳቸውን መልእክት እንስማ። አባታችን እንግዲህ ስለዚች ቦታ በጣም በብዙ ፈተና ውስጥ በብዙ መከራ ውስጥ ነው እና ያላችሁት፣ እንደው አጠር አድርገው እንዴት እንደተመሰረተች እስኪ እንደው ቢነግሩልኝ። ምክንያቱም እርስዎ እንደነገሩኝ ከሆነ አንድ የዋህ ሰው ነው ቦታውን ለእመቤታችን አደራ ሰጥቶ ወደፊት ቤተክርስቲያን ይሰራል ብሎ
እመቤታችን አናግራው እንደ ትንቢትም አሊያም ደግሞ ራእይም አይቶ ሊሆን ይችላልና እስኪ እንዴት እንደሆነ እንደው ባጭሩ ቢነግሩን።
እሺ፣ አመሰግናለሁ። ክቡር አባታችን፣ ክቡራን ተከታታዮች ሁላችሁ፣ ያው እንግዲህ እቺ ወይናምባ ቅድስት ማርያም ቤተክርስቲያን የተመሰረተችው እዚህ ተራራዋ ላይ አለ ታዩታላችሁ። እጅግ በጣም ግሸን ደብረ ከርቤን የሚመስል ልዩ የሆነ ለቤተክርስቲያን የሰጠ ቦታ ነው። እዛ ቦታ ላይ የነበሩ የዛ ቦታ ባለቤት አንድ ትልቅ አባት እዚህ ቤተክርስቲያን እዚህ ቦታ ላይ ቤተክርስቲያን ይተከላል፣ ስለዚህ በእኔ ጊዜ ከመጡ ቤተክርስቲያኑን ሊመሰርቱ የሚችሉ አባቶች እኔ እሰጣለሁ። አይ እኔ ምናልባት የማልደርስበት እንኳ ቢሆን ወይም ደግሞ እኔ የማልፍ እንኳ ቢሆን አደራ ቦታ እንድትሰጡልኝ ብለው ለልጆቻቸው ይናገሩ ነበረ። እንዳሉት ያው ከኛ ጋርም ይሁን ከሌሎች አባቶች ጋር ሳይገናኙ እሳቸው ያው በሞተ ስጋ አለፉ። ልጆቻቸው አደራውን ተቀበሉ። ለአጋጣሚ ልጆቻቸው ይህን አደራ ተቀብለው የአባታቸውን ኑዛዜ ተቀብለው በሚኖሩበት ወቅት እኛ አገኘናቸው። እነዚህ ልጆች እንግዲህ እኛ አልሰማንም ያንን አባት የተናዘዙትን ኑዛዜ። ነገር ግን የእግዚአብሔር ፈቃድ ሆኖ የራሷ የእመቤታችን ፈቃድ ሆነና አገኘናቸው ሰዎችን። በጣም ደስ አላቸው፣ ደስተኞች ነበሩ። አባታችን እኮ እንዲህ እንዲህ ብለው ተናዘው አልፈዋል። ስለዚህ 200 ካሬ በነፃ ሰጥተናችኋል፣ ሌላውን ደግሞ ቀስ እያላችሁ ታስፋፉታላችሁ፣ በአስቸኳይ ቤተክርስቲያን ትከሉልን አሉ። ቤተክርስቲያን እንዲተከል በሀገረ ስብከት በክፍለ ከተማና በጠቅላይ ቤተ ክህነት አስፈላጊውን ፈቃድ አግኝተን ስንመለስ እነዛ ሰዎች የሃይማኖት ለውጥ አድርገው አገኘን። ጥቂት የጊዜ ክፍተት ነበረ ፈቃድ ለማግኘት ማለት ነው። ከዛ በኋላ ሰዎቹ ሀሳብ ቀየሩ። ፈቃዱን ካገኘን ዘንዳ የእግዚአብሔርን ፈቃድ ከሆነ ዘንዳ ከዚህኛው ሰውዬ ጋር ተነጋገርን። ይሄ 200 ካሬ ገዛኸኝ ጫላ ይባላል። በስጦታ ይቺ ቤተክርስቲያን የቆመችበትን ምታያት ይቺ ቤተክርስቲያኗ ያለችበትን ብቻ፣ አዎ ይቺ ብቻ ከዚህ ጀምሮ እዛ ቤተልሔም አለች በጀርባ እናያታለን። ይችን ሰጠን። እዚህ ላይ የእመቤታችን ቤተክርስቲያን መሰረት እንግዲህ አመሰራታቷ ይሄ ነው ባጭሩ።
በእውነት እመቤታችንን የሚወዱ እርግጠኛ ነን፣ በእውነት አያሳፍሩንም። ይህንን ቪዲዮ ይህንን መልእክት የሰማ ሁሉ እንቅልፍ እንደማይተኛ እርግጠኛ ነን። የቤተክርስቲያኗ ይዞታ የትኛው ነው?
የቤተክርስቲያኒቱ ይዞታ ከዚህ ከቆርቆሮዋ ቀጥሎ ጀምራ ማለት ነው። ይችን ትይዝና ይቺ ችካል አለች። ይቺ ችካል ለቤተክርስቲያኗ ይዞታ ናት። ይቺ ችካል ማለት ነው። ከዚህ ቀጥላ እስከዛች አጥርና ይቺ ብቻ ናት። በዛ ቤተልሔም አለ። ሌላው እዳው ያልተከፈለ ቦታ ነው። እዳው ያልተከፈለ ቦታ ነው። ይሄ ሁሉ የደፋንበት ድንጋይ የደፋንበት ይሄ ሁሉ የሰው ቦታ ነው። ከዚች ጀምራ እስከዚች መጨረሻ ድረስ የአንድ ግለሰብ ነች። ከዚህ ወደ ታች እስከ አጥሩ እና ይሄ እኛ የሰራነው ጸበል ቤት የሰራንበት ይሄ የአንድ ግለሰብ ቦታ ነው። ያችን ቤት እነዚህ ቤቶች ጨምሮ የአንድ ግለሰብ ነው። የባለ ይዞታው የመሬቱ ባለቤት ነው። ይቺ አጥር የታጠረች የመሬቱ ጌታ የመሬቱ ባለ ይዞታ የሸጠለት የአንድ ሙስሊም ነው።
የሙስሊም ነው።
የሙስሊም ነው ያ ቦታ ለሙስሊሙ ሽጦለት። ይቺ አጥሯን በቅርብ ጊዜ ነው ያጠራት። ይቺ ግራሯ እንደውም እኛ ደጀ ሰላም ምናምን የሚመና ሲመጡ እዛ ጋር ካህናት አባቶች ቁጭ ብለው ጸሎት የሚያደርጉባት ነበረች። ይቺ አጥር ማለት ነው። ይኸው ይቺ ልጆቹ የተቀመጡባት ይቺ አጥር 170 ካሬ ነች። ልጁ ግዙን እያለ ነው፣ ግን ገንዘብ ስለሌለን እኛ ከሱ ጋር ሙስሊሙ አዎ ግዙኝ እያለ ነው። እውነት ለመናገር መጥቶ አላስቸገረንም። ገንዘቤን ስጡኝና ልውጣ ከቤተክርስቲያን አካባቢ ምን እሰራለሁ ነው የሚለው።
እንደው የመብራት ልጆች ያው እንደሰማችሁት ነው። ሙስሊሙ እንኳን ቦታውን ግዙኝና ለእመቤታችን ልልቀቅ እያለ ግን ብር በማጣት ምክንያት ይህ የምትመለከቱት ፊት ለፊት ያው ሳይሸጥ ቤተክርስቲያኗ ሳትገዛው ያለ ቦታ ነው። ይሄ ፊት ለፊታችን ያለው በሙሉ በእመቤታችን እንግዲህ በዳ የተያዘ ቦታ ነውና እንደው ተረባርበን ቤተክርስቲያኗን ከዕዳ ነጻ አውጥተን እመቤታችንን ደስ የምትሰኝበት ቤተክርስቲያን ሰርተን ምእመናኑ መጥቶ አገልግሎቱን እንዲያገኝ እንዲድንበት እባካችሁ በወላዲተ አምላክ ስም በወለላይቱ እመቤት ስም እንደው መጥታችሁ ብትተባበሩን በጣም መልካም ነው።
ይህ ቦታ ታምረኛ ቦታ ነው።
ብዙ መስዋዕትነት ተከፍሎበታል። የእግዚአብሔር ፈቃድ ሆኖ እግዚአብሔርን ታግሎ የሚጥል ስለሌለ ብቻ ነው እግዚአብሔር ፈቅዶ እዚህ የተቀመጠችው ድንግል ማርያም። በብዙ ፈተና በብዙ ውጣ ውረድ እንግዲህ ተከቦ ያሉ ያውታል። ብዙ ሕዝብ አለ። ከዚህ ይሄ ሕዝብ እንዳለ ኦርቶዶክስ አለ። ብዙ ቅልቅል ነው። ግን ይህ ሁሉ ኦርቶዶክስ ከዚህ ጀምሮ እስከ ጎሮ ሚካኤል እስከ ጎሮ ገብርኤል የሚያዩት ይሄ ሁሉ ምእመናን የሚገለገልበት ቦታ የለም።
በዚህ ቦታ ላይ ብዙ የጨለማ ወቅቶች አልፈዋል። እግዚአብሔር ይመስገን እመቤታችን እየረዳችን እግዚአብሔር ረዳት ሆኖን ነገሮቻችንን አሁን የቀረን አንድና አንድ ብቻ ነው። አንድ ነገር ላይ ነው ሁላችንም መተባበር ያለብን። ይህንን መርሃ ግብር የሚከታተሉ ምእመናን በደንብ መረዳት ያለባቸው ምንድነው የቤተ ክርስቲያን ጉዳይ ነውና ቤተ ክርስቲያናችን በብዙ ችግሮች አልፋ በዚህ በጠባብ ቦታ ላይ ሆና ትልቅ አገልግሎት እየተሰጠ ነው። ክቡር አባታችን ትልቅ አገልግሎት መንፈሳዊ አገልግሎት እየተሰጠበት ነውና አንድና አንድ ቁልፍ ችግር ያለብን አሁን የቦታ ጥበት ነው። ቅድም መምህሮቼ በተደጋጋሚ እንደተናገሩት ቦታ የማስፋት ጉዳይ ነው። ይህንን ቦታ የማስፋት ጉዳይ ደግሞ እግዚአብሔር የፈቀደለት ቢያግዛት ይችን ቤተክርስቲያን እመቤታችንን ቢጎበኛት ቢጠይቃት በሰማይ እሷ በምልጃዋ ትጎበኘዋለች ብዬ ነው የማምነውና እምነታችንም ይሄ ስለሆነ ማለት ነው። መጎብኘት እንዲችል ዛሬ ይህንን መርሃ ግብር ይህንን ፕሮግራም የሚከታተሉ ምእመናንና ምእመናት በሀገር ውስጥም ሆነ በውጭ ሀገር ያሉ ክቡር አባታችን በእርስዎት አማካኝነት ይቺ ቤተክርስቲያን ይህንን እድል አግኝታለች። እኔ በእኔ እምነት አሁን እግዚአብሔር ይህችን ቤተክርስቲያን ለአንድና ለመጨረሻ ጊዜ ጎብኝቷታል ብዬ ነው የማምነው።
እዚህ ቦታ ላይ እርስዎ እያገለገሉ ነው። እስኪ ምን ይላሉ ስለ ቦታው፣ ስለ አገልግሎቱ፣ እንደው ስላለችው ስለ ቤተክርስቲያኗ ሁኔታ?
ቤተክርስቲያኗ እንግዲህ እግዚአብሔር በስንት ጸሎት ነው ያመጣልን። ቅድም አባታችን እሳቸው እንዳሉት ኪዳን ማድረስ አንችልም፣ ማታ ትምህርት አናገኝም። በጣም ሩቅ ቦታ ነው ቤተክርስቲያን። ስላሴም ሩቅ ነው፣ ተክለ ሃይማኖትም ሚካኤልም በጣም ሩቅ ነው ያለው። ይህንን ግን እግዚአብሔር ጸሎታችን ሁላችንም በልባችን እየጸለይ ነበረ። እውነት እውነቴን ነው የምለው። እውነት እግዚአብሔር እመቤቴ ማርያም እኔ እንደው ኪዳን የማደርስበት እንደው ማታ ጉባኤ የምሰማበት ቦታ እንደው ፈጣሪ ስጠኝ ስል ይኸው እውነት እግዚአብሔር ምንም አይሳነውም። ሳይታሰብ መጥተው ቤተክርስቲያናቷ እዚህ ቆመች። አሁንም እንግዲህ በእርሷ አማካኝነት ያው ከቦታው ቤተክርስቲያኑ እንዳይነሳ ምእመናንን አደራ እያሉ ያው ያስተባብሩልናል።
እንግዲህ እመብርሃን አታሳፍረንም፣ እናንተም አታሳፍሩንም። እንግዲህ እዚህ ቦታ ላይ ያለን ሰዎች በተለይ ደግሞ ማህበረ ካህናቱ በጣም ትልቅ ተስፋ የምናደርግባችሁ በእመብርሃን ስም ተስፋ የምንጥልባችሁ የቤተ ክርስቲያኑን ዕዳ ከ10 ሚሊዮን ያላነሰ የቤተ ክርስቲያኑን ዕዳ መክፈል ቦታውን ወደ ራሷ መጠቅለል ብቻ ሳይሆን ትልቅ ቤተ ክርስቲያን ሰርተን ለማየት ነው እናንተ ላይ በእመብርሃን ስም ተስፋ የምጥለው። ምክንያቱም በዚች በምታዩት በቆርቆሮ ቤተ ክርስቲያን ውስጥ ነው አገልግሎቱ እየተሰጠ ያለውና በእውነት ወላዲተ አምላክ የአምላክ እናት ሆና በዚች ቤተ ክርስቲያን ውስጥ ነው አገልግሎት እየተሰጠ ያለው። ስለዚህ ሁላችንም ተባብረን እዳውን በመጀመሪያ ከፍለን ከዛ ደግሞ ተመልሼ በሌላም ቪዲዮ መጣለው ቤተ ክርስቲያኑን እዚህ ተራራው ላይ ሰርተን ምእመናኑ አገልግሎቱን የሚያገኝበት፣ ምክንያቱም እናታችን እንዳሉት መምህርም እንደተናገሩት ክርስትና ለማስነሳት ሩቅ ቦታ ሄዶ ነው የሚሄዱት። ለቀብር እንኳን ቦታ የሌለበት ለአገልግሎት የማይመችበት ቦታ ነውና ምእመናኑ ያለው። ስለዚህ እንደው በወላዲተ አምላክ ስም እንደው ፈጥናችሁ ድረሱልን። እመብርሃንን እባካችሁ እባካችሁ ድረሱልን። አሁንም በእመብርሃን ስም